السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። የአውሮፕላን ዋና አብራሪ በረራ ላይ መሞቱን ለተሳፋሪዎች የታወጀበት ቅጽበት። ከግብጽ ካይሮ ወደ ሳዑዲ ጧይፍ በመብረር ላይ የነበረ ኤርባስ A320 አውሮፕላን ዋና አብራሪ በድንገት በአየር ላይ እያለ ሕይወቱ አልፏል። በዚህም ወቅትም ረዳት አብራሪው የአውሮፕላኑ ዋና አብራሪ ሕይወት በድንገት ማለፉን ለተሳፋሪዎች አሳውቆ በረራውን ተቋርጦ አውሮፕላን ጅዳ እንዲያርፍ አድርጓል። በበረራ ላይ ሕይወቱ ያለፈ ዋና አብራሪ ሀሰን ዩሱፍ አዳ የሚባል ሲሆን የረጅም ጊዜ አብራሪነት ልምድ ነበረው ተብሏል። እንግዲህ አላህ ከድንገታዊ ሞት አላህ ይጠብቀን። ሞት የት እንደሚመጣ መቼ እንደሚመጣ እኛ አናቅምና እኛ መልካም ሆነን መልካም ነገር ሰርተን ለሰዎችም መልካም አስበን ሞት
ምክንያት ሚስት ያስጠላችኝ፣ የቲክቶኮችን ሴቶች ሳይ ሚስት ያስጠላችኝ ይላል። ዛሬ እንግዲህ አንድ ባለትዳር፣ የዛሬ ወንድማችን እንዲህ ይለናል። ባለትዳር ነኝ። ወድጃት አፍቅሪያት ያገባዋት ሚስት አለችኝ። የሁለት ልጆች አባት ነኝ። ካገባው 6 አመቱ ካገባው ማለት ነው። አንድም ቀን ተጋጭተን አናቅም። እኔ አንድ ድርጅት ውስጥ ተቀጥሬ እሰራለሁ። ደሞዙ ጥሩ ነው። የምኖረው አባቴ ከሰጠኝ ቤት ነው። የቤት ኪራይ የለብንም። ሚስቴ የቤት እመቤት ናት። Social media ተጠቃሚ አይደለችም። እኔ እጠቀማለሁ። ለ2 አመት ቲክቶክ መጠቀም ከጀመርኩ ትዳሬ ሊፈርስ ነው በቲክቶክ ሴቶች ይላል። ስራ ቦታዬ በእረፍት ሰዓቴ ቲክቶክ እጠቀማለሁ። ግን ቲክቶክ የማያቸው ሴቶች ከሚስቴ ጋር ማነጻጸር ጀመርኩኝ። ማታ ወደ ቤት ስሄድ ሚስቴ እያስጠላችኝ መጣች። ጸባዬ ተቀየረ። ሚስቴ ምን ሆነህ ነው ትለኛለች። እኔም ምንም አልሆንኩ እላታለሁ። ግን ማታ ማታ ወደ ቤት ስሄድ ሚስቴ እያስጠላችኝ ነው። የቲክቶክ ሴቶች እያየሁ ከሚስቴ ጋር ማነጻጸር ጀመርኩ። ምን ትመክሩኛላችሁ? ሱብሃንአላህ። እንግዲህ ይህ ወገናችን በጣም አደጋ ውስጥ ነው ያለው። ከ social media ያሉ ሴቶችና ምርጥ የሆነችው ሚስቱን የልጆቹን እናት እያነጻጸረ ነው ያለው። የ social media ሴት ማለት እኮ ለምንም የማታስብ፣ ተውባ አምራ በአብረቅራቂ ነገር original ሏን አትመጣም መቼም፣ ራሷን ሆና አትመጣም። Social media ላይ የምትመጣ ሴት ዘመን አመጣሽ filter አለ። በ filter ተውባ ነው የምትመጣው፣ ተኳኩላ ነው የምትመጣው፣ ሚኪያጅ አሳምሯት ነው የምትመጣው። በዚህን ጊዜ አንተ ትዳርህን ለማፍረስ እንግዲህ አደጋ ላይ እየወደክ ነው ማለት ነው። ከቲያውም 6 አመት የቆየችውን የትዳር አጋርህን የልጆችህን እናት፣ ሚስቱን የሚወድ ሰው 10 ጊዜ ሴት ተውባ ፊቱ ብትቀርብ ቦታ አይሰጥም። ምክንያቱም ሚስቱን ይወዳላ ያ ሰውዬ። እና ትዳር ላይ ያላችሁ ሰዎች ሲጀመር ሌላ ሰው ለምን ታያላችሁ? ልባችሁንስ ወደዛ ሰው እንዲታለል ለምን ታደርጉታላችሁ? የልጆችህ እናት ማለት እኮ ልጆቿን ለማሳደግ የምትደክም፣ በቤቷ መከራዋን የምታይ፣ አንተ በምትመጣ ሰዓት እሷ ተውባ ላትጠብቅ ትችላለች። ያን ምክንያቷ ምንድን ነው? የልጆቹን ልብስ አጠብኩ ስትል፣ ቤቴን አጸዳሁ ስትል፣ ምሳ እራት ሰራሁ ስትል በጣም የቤት ስራ ከባድ ነው። ያን ሁሉ ስታደርግ ላንተ ነው ደፋ ቀና ብላ የምትጠብቀው። በዛን ሰዓት እሷ ሳትዋብ ሰዓቱ ይሄዳል፣ ይመሻል፣ አንተ ትመጣለህ ማለት ነው። ይህን መረዳት አለባችሁ። አንዲት ሴት ተውባ ብቻ ብትጠብቃችሁ ትዳሩ ትዳር ይሆናል እንዴ? ትዳሩ እኮ ትዳር አይሆንም። ቢያንስ እንጀራ መጋገር፣ ወጥ መስራት፣ ቤቱን ማዘጋጀት፣ ልብስ ማጠብ፣ በጣም ብዙ ስራ አለ። በጣም ብዙ ስራ፣ ይሄ ነው የማይባል የቤት ውስጥ የሚሰራው ስራ በጣም ከባድ ነው። አንድ ቀን እሷ በሌለች ሰዓት የእሷን ስራ አንተ ብትሰራው ሁለት ጊዜ ሶስት ጊዜ አትደክመውም፣ ትረዳት ነበረ እሷን ማለት ነው። እና ወደ ሚስትህ ተመለስ። የ social media ሴት በአካል እንደምታገኛት እና በ social media ው እንደምታገኛት አንድ አይደለም። Social media ላይ የምታገኛት ቆንጆ ናት፣ ተውባለች፣ እያማለለች ነው። ማንኛውም ትዳር እንግዲህ አደጋ ላይ እየሆነ ነው በዚህ ምክንያት ማለት ነው። ስለዚህ በአካል የምታገኛት ደግሞ ሌላ ሴት ናት። እና የልጆችህን እናት ከ social media ሴት ጋር አታወዳድር። ለምን ጥላት ተቀብታ አትጠብቅህም?
ያን ህይወት መስዋዕት እየከፈለች ነው። እናንተን እንዳይርባችሁ፣ ልጆቹን አንተን እንዳይርብ መከራዋን እያየች ደፋ ቀና እያለች ነው። ቢያንስ እንድትዋብ የምታደርጋት አንተ ነህ። ቢያንስ ስራ ሰርታ በመጣህ ሰዓት ስራ በዝቶባት ከሆነ ስራውን በማገዝ እሷ እንድትዋብ ቆንጆ ልብሶች ገዝተህ፣ ቆንጆ የሚያስደስቱ ነገሮች፣ የሚያስውቡ ነገሮች ገዝተህ ሂጂ አንቺ ተዋቢ፣ እኔ የቀረውን እጨርሳለሁኝ ማለት አለብህ እንጂ ከ social media ሴቶች ጋር አወዳድረህ ትዳርህን መበተንና የልጆችህን እናት ጥላቻ ልብ ላይ ማሳደር በጣም ከባድ ነውና አላህ ይጠብቀን፣ አላህ ያስተካክላቸው ወንዶቹንም ሴቶቹንም። በጣም ከባድ ዘመን ላይ ነው ያለነው። ሀቂቀተን ብዙ ትዳር እንደዚህ የውጭ ሴት ወይም የውጭ ወንድ እየተመለከቱ ትዳራቸውን እያወዳደሩ ትዳራቸው አደጋ ላይ እንዲወድቅ ፍች እንዲበዛ እየሆነ ነውና እህቶች ወንድሞች መጠንቀቅ አለብን። ምክንያቱም ባላችን ራሱ ተበሳቅሎ ስናየው የ social media filter ያሳመረውን ወንድ እያየን የከሌ ባል ነው እንጂ ይሄ ወንድ ነው እንጂ እያልን የባሎቻችንንም ሆነ የሚስቶቻችንን ሞራል መንካት የለብንም። ሲሆን እኛ እንድናግዛቸው ይገባል። እንዲዋቡ፣ እንዳምሩ፣ ደክመው ሲመጡ ውሃ ማቅረብ፣ ልብሳቸውን የታጠበውን ልብስ ማቅረብ፣ ሸዋር እንዲወስዱ በቃ እንደዚህ በቻልነው አቅም እነሱን ማገዝ አለብን እንጂ ዝም ብለን ሌላውን እየተመለከትን የኔ ሚስት እንዲህ ናት፣ የኔ ባል እንዲህ ነው እያልን ትዳራችንን አደጋ ላይ መጣል የለብንም። ይሄ ነገር ነገ ትዳራችን ከበተን በኋላ ያችን ሴት እንደምንም ብለን social media ላይ ያገኘናት ሴት ሊያገቧት ወይንም ልናገባው እንችላለን ማለት ነው። ግን ትዳሩ ትዳር አይሆንም፣ ጸጸት ላይ ነው የምንወርቀው። ነገ ይህንን ባላደረኩ ቀን ያንን ቀን ያንን ቀን እንረግመዋለን። ስለዚህ ህይወታችን ይበላሻል። ጥንቃቄ ማድረግ አለብን።